ጤና ይስጥልኝ ተመልካቾቻችን፣ ሰበር መረጃ ደርሶናል። በላይ በቀለ ነኝ። አሜሪካም የኒኩሌር ተሸካሚ ሰርጓጅ መርከቦቿን ወደ ሩሲያ ማስጠጋቷ ተሰማም። ፕሬዝዳንት ዶናልድ ትራምፕ ሁለት የሀገራቸውን የኒኩሌር ሰርጓጅ መርከቦች በሩሲያ አቅራቢያ እንዲጠጉ ማዘዛቸውን አስታውቀዋል። የሩሲያም የቀድሞ ፕሬዝዳንት ዲሚትሪ ሜድቬዴቭ ጸብ ጫሪ የተባለ መልእክት መለጠፋቸውን ተከትሎ ነው የአሜሪካ የጦር መርከቦች በተጠንቀቅ እንዲቆሙ የታዘዙት ተብሏል። ትራምፕ የማይረባና ጸብ አቀጣጣይ ያሉት የሩሲያ የቀድሞ ፕሬዝዳንት ጽሑፍ ከወረቀት ያለፈ እንደሆነ በሚል እርምጃ መውሰዳቸውን ገልጸዋል። የከሰረና የከሸፈ የቀድሞ የሩሲያ መሪ በማለት ሜድቬዴቭን ወርፈዋቸዋል። ትራምፕ በጣም አደገኛ ሁኔታም እየፈጠረ ነው በሚል የሩሲያም የቀድሞ ፕሬዝዳንት ሀገራቸው አቅም ያለው የሶቪየት ዘመን ኒኩሌር ባለቤት መሆኗን እንዳይዘነጉ በማለት ለትራምፕ የተነጣጠረ መልእክት ትላንት መለጠፋቸውን የዓለም መገናኛ ብዙሃን ዘግበዋል። ከቀድሞ የሩሲያ መሪ ጽሑፍ የትራምፕን ነርቭ የበለጠ የነካው ይላሉ መገናኛ ብዙሃኑ። ሩሲያ ትክክል ነው ብላ ያመነችበትን እያደረገች ትቀጥላለች፣ ማንም ሊያስቆማት ወይም ተይ ሊላት አይችልም ሲሉ የተናገሩት ነው። የሞስኮ ፖሊሲ እንደማይቀየር፣ በሌላ አነጋገር ዩክሬንን እየመቱና እያነደዱ የመቀጠል አቋማቸውን ያሳዩበት ጽሑፍ። ፕሬዝዳንት ዶናልድ ትራምፕ ሩሲያም በሳምንት ጊዜ ከዩክሬን ጋር ተኩስ አቁም እንድትደርስ ገደብ ማስቀመጣቸው ይታወሳል። ይህ በእንዲህ እንዳለ በሩሲያ ላይ ጠንካራ ዓለም አቀፍ ማዕቀብ እንዲጣል የዩክሬን ፕሬዝዳንት ጠይቀዋል። ትላንት በሩሲያ ጥቃት አምስት ልጆችን ጨምሮ በርካታ ሰላማዊ ሰዎች መገደላቸውን ተከትሎ የዩክሬን ፕሬዝዳንት ዜሌንስኪ ዓለም በሩሲያ ላይ ጠንካራ ማዕቀብ እንዲጥል ጠይቀዋል። ባለፈው ወር ብቻም ሩሲያ ከ5000 በላይ ቦምቦች፣ 4000 ገደማ ድሮኖችና 300 የሚጠጉ ክሩዝና ባለስቲክ ሚሳይሎች ወደ ዩክሬን ማስወንጨፏን የገለጹት ዜሌንስኪ ይሄንን የሞስኮን ጥቃት ማቆም የሚቻለው በጋራ ጥረት ብቻ ነው ብለዋል። አሜሪካና አውሮፓ እንዲሁም ሌሎች ዓለም አቀፍ አጋሮች በጋራ ሲቆሙ ያኔ ሞስኮ ተገዳ ወደ ሰላሙ ጠረጴዛ መምጣቷ እንደማይቀር አክለዋል። ሩሲያም ትላንት በዋና ከተማ ኪይቭ በፈጸመችው ጥቃት በሰው ላይ ከደረሰው ጉዳት ሌላ የመኖሪያ ሕንፃ፣ ሆስፒታልና ዩኒቨርሲቲ መውደማቸው ሲነገር በዛሬው ዕለት የሐዘን ቀን ታውጆ መዋሉን ዘገቦች አመልክተዋል። ወደ ሌላ ዘገባ ስናልፍ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከ90 በላይ በሚልቁ ሀገሮች ላይ አዲስ ታሪፍ ሲጥሉ ሰፊ የንግድ መዛባት እየተፈጠረ መሆኑ ይነገራል። ካናዳ ላይ ተነጣጥሮ ማለትም ተጥሎ የነበረውን የ25% ታሪፍ ወደ 35% ከፍ ሲያደርጉ ህንድና ታይዋን 25% ተጥሎባቸዋል። ከሰሃራ በታች የአፍሪካ ሀገራት ከፍተኛውን ታሪፍ ያገኘችው ወይም የተጫነባት ደቡብ አፍሪካ ስትሆን 30% አከናንበዋታል ትራምፕ። ናይጄሪያ፣ ጋና፣ ሌሴቶና ዚምባብዌ የ15% ታሪፍ ሲጣልባቸው ከሰሜን አፍሪካም አልጄሪያና ሊቢያ ወደ አሜሪካ በሚያስገቧቸው ዕቃዎች ላይ የ30% ታሪፍ ተወስኖባቸዋል። ቱኒዚያ የ25%፣ ኬንያና ኢትዮጵያ አነስተኛ የተባለውን የ10% ታሪፍ ጭማሪ ተደርጎባቸዋል። ከአውሮፓም ከፍተኛ የትራምፕ የታሪፍ ምት ደርሶባታል የምትባለው ስዊዘርላንድ የ39% ጭማሪ ያረፈባት ሲሆን ከአሜሪካ ጋር የንግድ ድርድር ልትጀምር እንደሆነ ይነገራል። የአሜሪካም የታሪፍ ጭማሪ ከ1930 እንደ አውሮፓውያኖቹ አቆጣጠር ወዲህ የመጀመሪያ ሲሆን በሰኔ ብቻም ከታሪፍ 28 ቢሊዮን ዶላር መገኘቱን የዋሽንግተን ባለሥልጣናት ይናገራሉ። ካናዳም ለፍልስጤም ሀገርነት እውቅና እንደምትሰጥ ማስታወቋን ተከትሎ ፕሬዝዳንት ትራምፕ የታሪፍ ጭማሪውን ወደ 35% ሲያሳድጉ ከእስራኤል ወደ አሜሪካ በሚገቡ ዕቃዎች ላይ ሳይቀር የ15% ታሪፍ መጣሉን ዋይት ሃውስ ይፋ አድርጓል። ዋሽንግተን ቀደም ሲል ተጥሎ የነበረውን የ17% ታሪፍ ነው ወደ 15% ዝቅ ያደረገችው በእስራኤል ላይ። እስራኤል ባለፈው ዓመት የ14 ቢሊዮን ዶላር ዕቃ ወደ አሜሪካ ስትልክ 8 ቢሊዮን ዶላር የሚገመት ዕቃ ከአሜሪካ ማስገባቷ ይነገራል። በጋዛ የተለያዩ ሀገሮች በአየር ምግብ ማድረሳቸውን ሲቀጥሉ የአሜሪካ ልዩ ልዑክ ስቲቭ ዊትኮፍ ጋዛን መጎብኘታቸው ታውቋል። ዊትኮፍ በጋዛ ለ5 ሰዓታት በመቆየት ያለውን ሁኔታና የእርዳታ እንቅስቃሴውን የገመገሙ ሲሆን ከሚመለከታቸው ጋር መነጋገራቸውን አመልክተዋል። አቶ አዲሱ አረጋም የግብርና ሚኒስትር ሆነው ተሾሙ። የኦሮሚያ ክልል ምክትል ርዕሰ መስተዳድር የነበሩት አቶ አዲሱ ግርማ አመንቴን በመተካት የግብርና ሚኒስትር ሆነው በጠቅላይ ሚኒስትሩ መሾማቸው ታውቋል። የቀድሞ ሚኒስትር ግርማ አመንቴ በምን ምክንያት እንደተነሱ የተባለ የለም።